እኔ ምክንያት አለኝ፣ እኔ ምክንያት አለኝ፣ እኔ ምክንያት አለኝ፣ እኔ ምክንያት already እኮ እኔ አልፈልግም ከአንቺ ጋር መቀጠል የሚሆን መኖር የሚሆን 24 ሰው አላቸው የላቸው ዋጡበት ይሄንን ነገር ማለት ነው። እኔ አልፈልግም፣ ከአንቺ ጋር መኖር አልፈልግም። እኔም የራሴ ህይወት ጀምሬ ስለነበረ እና እኔም የራሴ ህይወት መኖር አለብኝ፣ አንቺም የራስሽን ህይወት መኖር አለብሽ ብሎ በቀጥታ መናገር ነበረበት። ይሄ እኮ እያወራ ያለው እሱ audience ለማስመሰል እኮ ነው።
እሱ እያለ ያለው ሀይሚ የምትፈልገውን አላደርገውም እና ግን audience የምፈልገው አደርጋለሁ እና ይሄ ለእናንተ ብዬ ምን ይሰራል? እኛ audience የኛ ጥንክር ብለን አንቀራም። እቺ ያቺ አንድ ፍሬ ትሙት እንደ ልጅቷ ትሙት።
ዜናብ የኔና የአንቺ audience፣ እኔና አንቺ አንድነት የምፈልጉ audience አለ።
ፈልጋችሁ ነው እንደምትከታተሉ።
እንደዚህ የሚለው ታውቂያለሽ።
ገደል ይግቡ
እኔ አልፈልግም፣ audience ስለሚፈልጉ ከኔ ጋር አንድ ላይ ሆኜ ለማለት ነው። በቃ already እኔ እንደዚህ ነው የተረዳሁት።
ልጅቷ life የላትም፣ እውነተኛ ታሪክ የላትም። አይሆንም።
ያ እሱ በቃ ስራ ሊጠቀምበት ማለት ነው። ስራ እንድሰራ ለሱ ከሱ ከተለያየች በቃ የእሱ ስራ አይሰራም አይደለ? እሱ ደግሞ ስራ ሊያሰራት እኔ እረዳለሁ እኮ ምን አስቦ እንደሚመጣ ራሱ እረዳለሁ። ሲቀጥል ደግሞ ትላንትና ሀይሚ ስለ audience አድንቆት ምናምን አውርታለች አይደለ? እሱም ደግሞ audience ፊት መጥቶ እኔ ይቅርታ ምናምን የሚለው ነገር ደግሞ ሀይሚ ይቅርታ ስለጠየቀች ከሀይሚ እኮ ነው ታምሮ የሚመጣው ይሄ ልጅ ማለት ሀይሚ ያወራችውን መልስ ልሰጠው ነው የሚመጣው። ለሀይሚ ትንሽ ቅንጣት ያክል ማለት ነው ቦታ ኖሮ አይደለም።
ሲምቤ ሲምቤ የኔ እናት፣ እኔ አሁን አዲስ ዜና ያደረሰኛል። እኛ ሀይሚዬ ትላንትና አንተ ለምንድን ነው ዝም የምትለው? ስለ audience ነገር አትናገርም እንዴ ወጣ ብላ፣ ከዛ እሱ ዛሬ መጥቶ ተናገረ ማለት ነው። ከዛ እሷ ደግሞ በህፃንነቷ ሳታስ መመሰል ራሱ የማይችልበት ህፃን ሆና ከወንድሞቿ ጋር ስታወራ የእኛ ማንነት ከንትክላ ነገር ገልጻ ነበረችው። አይተሻል ምን ያክል አይምሮ እንዳላት እቺ ልጅቷ። ወይኔ ወይኔ ወይኔ።
የብሩኬ ነገር
በላል ማለት ነው። ኑርልኝ እናት ጌታ የምልሽ የዛሬው ካለፈ የነገው ደግሞ እንደሚያምር እርግጠኛ ነኝ። ጌታ እንደምላችሁ እኔ በሀይሚ እርግጠኛ ነኝ፣ እኮራባታለሁ። ስለዚህ ማለት ነው በሀይሚ የምትኮሩት በሀይሚ የምትተማመኑ ሰዎች ማለት ነው የእሷ channel share share እያደረጋችሁ ቻናሏን አሳድጉላት። እኔ የምፈልገው እሱን ብቻ ነው። ማንም ሰው ጋር ሆነች፣ ማንም ሰው ጋር ሆነች እንደ ለእሷ የምፈልገው ሰው ይዛ መጣች፣ አክብሩላት፣ ለእሷ ቦታ ስጧት። ጌታ እንደሚላችሁ እናንተም እኔም ሴት ነኝ። አሁን ከሷ በእድሜ ልበልጥ ላይበልጥ እችላለሁ፣ ግን ሀይሚዬ ማደግ ያለበት ልጅ ናት። ከጭንቅላት ከአይምሮ በላይ የምታስብ ልጅ ናት።
አሁን እኮ ዛሬም እኮ መጨረሻው እኮ አይደለም ውዶቼ፣ ሰማችሁ አይደለም? ስሙ፣ እየሰማችሁ ነው አይደለ?
መጨረሻ ነው ያለች። መጨረሻ ነገ ነው ምናምን ጉዞ እያለች።
ነገ ነው፣ ነገ ነው፣ ነገ ነው። አዳምጡ፣ ነገ ነው። ምክንያቱም ነገ የሆነ ነገር ሊኖር ይችላል። እነ ሙፍታ ቤት ሙፍታ ቪዲዮ ያያችሁት አላችሁ። የእነሱም አዲስ ነገር አለ ብሎ ግልጽ በግልጽ ተናግሯል። ሰምታችሁ አይታችሁ ከሆነ ማለት ነው። እና እኔ
ማለት ሚፍታ ማን ነው? እናንተ ደግሞ የሚፍታ መፍታ እያላችሁ አትምጡ። እኔ ጋ ይሄ ልጅ ደግሞ ሲያስጠላኝ በጣም ነው የሚያስጠላ ይሄ ልጅ።
ለማስታረቅ ሞከረው። ይኸውልሽ ሀይሚ
ስሚ፣ ይኸውልሽ ፍቅር ልንገርሽ፣ እሱ እኮ ስሚ፣ እኔ ማለት ነው ሀይሚ ከዚህ በኋላ ስሚ ስሚ ልንገርሽ ፍቅር፣ እኔ ላስረዳሽ ሀይሚ ማለት ነው ልንገርሽ፣ እኔ ማለት ነው አስር እየማጣችሁ ምፍታ ምናምን ኮተት አታውሩ እኔ ጋ ማለት ነው። እኔ ይኸውልሽ ሀይሚ ማለት ነው ከብሩኬ ጋር ባትሆን ደስ ይለኛል ማለት አሁን ላንቺ ይኸውልሽ ላንቺ ጓደኛ የአንቺ ፍቅረኛ የሚለው ሰው ማለት ነው 40 ሰዎች አላቸው። ዜና ቆይ ልጨርሰው። እኔ ማለት ነው ሀይሚን ለሀይሚ ትንሽ የቅንጣት ያክል ክብር የምሰጠው ሰው ነው የምፈልገው ማለት ነው። ቅንጣት ያክል ክብር የምሰጠው ሰው ማለት ነው። እሱ በየቀኑ ሴት አምጥቶ እያዋረዳት፣ እያንቋሸሻ፣ እየሰደባት ሂጂ ከዚህ ሂጂ ከዚህ እኔ በአንቺ እግር ወድቄ ይቅርታ አልጠይቅም እያላት ድጋሜ ለማስታረቅ የሚሞክር ሰው ካለ ማለት ነው እኔ ቤት ዘቅዝቄ አምጥቼ ነው የምዘቅዝቀው ማለት ነው። አንድ ሰው እነሱ ሁለቱንም አንድ ላይ እንዳያደርግ እኔ አልፈልግም። ለእሷ ክብር ቢኖር አሪፍ ነው። ክብር የለም ልጅ ክብር የለም። ክብረ ቢስ ነው በቃ የወረደች ክብረ ቢስ ነው ልጁ። እንዴ አንድ ቀን አክብራት አያውቅም። አንድ ቀን
ሲጀመር ራሱ
እናንተ በቃ ጥፋቱን እየሸፈናችሁ በሰው
ሰው ብሎ ነው እንጂ ራሱ አስቦ አይደለም የመጣው። ዛሬ ራሱ ማለት ነው ታውቃላችሁ፣ ትላንት እንደዚህ ብሎ ሄዶ በኋላ ዛሬ
ስሙማ comment ላይ ስራ ነው ይስሩበት፣ ስራ ነው እንዲህ ነው እንዲህ ነው የምትሉ ሰዎች ማለት ነው። እናንተ እንደዚህ እያላችሁ እኮ ነው እስከ ዛሬ እየመጡ ያሉት። ዝም በሉ እስቲ፣ ስራ ነው ስራ ነው አትበሉ። ስራ መሆኑ እናውቃለን። ነው ምን ይጠበስ ታዲያ? አትበሉ። እንደዛ ስትሉ ነው እነሱ እዛ ጋር እንትን ሳይሉ አንድ እርስ በራሳቸው እየተናናቁ ልጅቷን ደግሞ ብቻ ብዙ ነገር ማውራት አልፈልግም እዚህ ጋር ባወራው እሷ የሆነ
ስሚ ልንገርሽ፣ ስሚ ፍቅር ይኸውልሽ፣ ብሩክ ያለው ነገር እኮ ነው የተንከሴሶች ወጥቶ እየተናገሩ ያሉት። ብሩክ የተሰጠው እነሱ ክብሩሃን ዝቅ እያደረጉ እያወሩ ያሉት።
አሁን ምን እያሉ ነው? ሰምተሻል?
ስለዚህ ጌታ እንደምላችሁ ሀይሚ እንደኔ ሀይሚ ክብራም ቦታ ላይ እንድትገኝ የምትፈልጉ ሰዎች ካላችሁ አንድ ላይ እንዳይሆኑ እኔ አልፈልግም። ብሩኬና ሀይሚ መቼም አንድ ላይ መሆን የለባችሁ ልጆች ናችሁ። እንዲህ ለእሷ እንኳን ክብር ልጅ ክብር እየሰጣት እንኳን ለሀይሚ ቅንጣት ጥፍር ውስጥ የገባ
አሁን ምን ብሎ ነው እያወራ የነበረው? እሷ ሴት ልጅ እኮ ናት። ሴት ልጅ አይደለም።
ትጎዳለች። ሀይሚ ታዲያ
እሷ ሴት ልጅ ጠብቂ እስኪ፣ እሷ ሴት ልጅ እኮ ናት። ለሊንዳ ነው ክብር አስበልጦ እየሰጣት ያለ። እቺ ሴት እቺ ወንድ ናት እንደ ህፃና ልጅ እኮ ናት። ያቺ ወደ 30 እየተጠጋች ነው። ሀይሚ ማለት ገና 20 አመቷ ናት። አብሮ የበሉ አብሮ የጠጡት ልጅቷ እኮ ነው። ግን እሱ ከሀይሚ አስበልጦ ክብር እየሰጣት ያለው ለዛች ሊንዳ ናት።
ማነው ማነው?
ምን አይነት
My love, my love, my love፣ ይቅርታ፣ እኔ ይህንን ቤተሰብ ማየት አልፈልግም።
እና ለሴት እንደ እናንተ ሴት በእኛ አልደርስም ካላችሁ ነገ ለልጆቻችሁ ይደርሳል።
ምንም ያቃጥለን ነገር የለም። Okay حبيبتي።
እናንተ አንድ ላይ ጠቃልለው መዘቅዘቅ ነበረብኝ። እንደውም እናንተ ከብቶች ማለት ነው።
እንደዚህ የምትሉ ማለት ነው በአናታችሁ ትተከላላችሁ። እናንተ እዛ ጋር የወንድ ለማኞች ናቸው። እዛ ጋር ተሰብስባችሁ ኝኝኝኝ የምትሉ እኛ ምንም የሚያቃጥለን ነገር የለም። Okay።
ስሚ፣ እኔ ይኸውልሽ እቺ ተቃጠ ያለችው ልጅ ማለት ነው።
በአናታችሁ ተዘቅዘቁ ከፈለጋችሁ እዛው።
ስሚ ፍቅር፣ ፍቅር፣ እኔ እቺ ልጅ ሁሌ ነው እንትን የምትለው ግን block አደርጋታለሁ አሁን ማለት ነው። ተቃጠ ያልሽው በ comment ም የሰራሁት ቪዲዮ ላይ ተቃጠ ቢልሻል፣ ግን አንቺን አሁን block አደርጋለሁ። ገባሽ?
አንቺ እቺ ፋኖ ባንዲራ ያደረግሽው ማለት ነው። እናትሽ ልብዛልሽ፣ እናትሽ ውሻ በአናትሽ ተተከይ። እሺ።
ኧረ የሀይሚዬ ፎቶ ዝጊ።
ምን አባቷ ነው እቺ ደግሞ? ሂጂ ጥፊ ከዚህ፣ ጥፊ ከዚህ፣ ውጪ ከዚህ።
ይህን ያህል ነገር የተበጣበጡ ነገር ውጣ ውረድ ያረገችውን ስራ ለምን እንደዚህ እንዳደረገች ማብራሪያ ሳትሰጥ ይሄን ነገር መዝጋት አትፈልግም መጀመሪያ ማለት ነው። ሁለተኛ ደግሞ አሁን ለታ ወይም ትናንትና አትሄጂም ብሎ ቢከለክላት መቅረት የምትችለው ሀይሚ ዛሬ አከጅም ምን እንዲተጃ አልፈልግም ሲላት okay እሺ ያላለችው ለምን ይመስልሻል? ምክንያቱም ለ audience ማብራሪያ መስጠት ስለምትፈልግ እንጂ ትናንትና አላማዋን መቀየር የምትችለው ሀይሚ ዛሬ አላማዋን የማትቀይርበት ምንም ያህል ውሳኔ እንደዚህ አስረዝሞ የሚያሰዳት ነገር አይደለም። ግን ሁለታቸውም እሷ የምትፈልገውን ነገር ያገኘች ይመስለኛል። እኔ እንደተረዳሁት የ audience ኡንም ይሁን ከሱም ዘንድ ያለውን ነገር ተረድታለች። ግን እሱ በመጣበት መግቢያውንም አይታ ራሷንም ደግሞ ያኔ ለምን እንደዚህ እንዳደረገች ለ audience ኡ በደንብ በስርዓት ማብራሪያ ሰጥታ ነው እንጂ ድሮም ጀምራ የሰራችውን ስራ የምትዘጋው እነሱ በሰሩት መግቢያ አይደለም። የሆነ ነገር ተናግራ የምታውቀው ነገ የሚሆነውን ነገር ሳናቅ ትናንትና ልትሄድ ነበር አይ ተሰናብታ የሄደችው ዛሬ ስልክ ሲደወላት ተመልሳ መጣች። እስኪ ሁሉንም ስራ የመጨረሻ ላይ ሲደርስ እንዴት እንዲያለቀውት እኔ የዛሬው ፊታቸው የታየኝ የዛሬው ፊታቸው የእንትና የመሸ ነው የዱባው ጉዞ መልስ ወደ ቡታጀራ ተያይዘው የሄዱበት ሰዓት፣ የሶስና prank የተዘጋበት ሰዓት ያንን ቀን ነው በጣም በስነ ስርዓት ያስታወሰኝ። ካያችሁት የእሷን ፊት የእሱን ፊት በስርዓት ያንን ቀን ነው የሚያስታውሳችሁ። የሆነ ነገር ደግሞ ሊዘጋ ሲል ያ የጀመረው ሰውዬ ነው እንጂ ነገሩን አብራርቶ የሚዘጋው ያኔ እነሱ በሰሩት መግቢያ አይደለም። መጥታ እሷ ምንጊዜም ቢሆን ስራ ስትሰራ ተመልሰሽ ይሁኔን ካላመንሽን እነሱ በሰሩት መግቢያ የሆነ ነገር ዘግታ አታውቅም። መቼም ጊዜ ቢሆን ማለት ነው። የፍጹም ጋር የሰራችውንም prank ፍጹምን አምጥታ በስነ ስርዓት ለመጀመሪያ ለ audience ማብራሪያ ሰጥታ እንደገና በኋላ ብሩኬ መጥቶ እንዲያውም ተቆጥቶባት ይሄድ ሄደች ማለት ነው። ጥሯቸውን የሄደው የዘረታ ቀን ሁሉንም ቢሆን በራሷ መንገድ ነው እንደጀመረችው ነው የምዘጋው። አሁንም ደግሞ የሚሆነውን ነገር እስከምናውቅ አንድ ደግሞ ተስፋ የማያስቆርጣችሁ ነገር ትናንትና ወይም አሁን ለታ አከጅም ብትባል ያቀደችውን እቅድ መቁረጥ የምትችል ሴት ዛሬ ላይ መታ አከጅም ስትባል እዚህ ጋ መኪና ጠያራ አይደለም አይደል? በግል ገዝታ የምትሄደው ወይ ትኬት ነው የምትቆርጠው። እሱንም ደግሞ ምንም ነገር የለም። ይሄን ነገር ደግሞ ዛሬ እያላት ነበር። የዛ ጊዜም ቢሆን እኔ አንቺን አቅሻለሁኝ ፍቅር የሚይዝሽ እንደዚህ ወዲያው በወዲያው ፍቅር የሚይዝሽ ሰው አይደለሽም ስትላት አንተ ፈለክበት ቦታ ብቻ አኑረህ የምታገኘኝ ሰው አይደለሁም፣ በቃ ተቀይሬያለሁ ብላ ግግም ነበር ያለችው። ልክ እንደ ዛሬው ማለት ነው። ዛሬም ደግሞ ላለመሸነፍ ነው ያን ነገር ድርቅ ብላ real ጀምሬያለሁ ብላ የሄደችው። Real ቀርቶ ማለት ነው የሆነ ትንሽዬ የፌጦ ፍንካች ያህል ቅዱስና እሷ መሀል ምንም ነገር የለም። የምንም ተስፋ መስጠት የሚባል ነገር የለም። ይህንን ካመናችሁ ምንም ነገር
ይኸውልሽ እኔ እኮ ሀይሚን አውቃታለሁ፣ ልክ ነሽ። ግን ዛሬ ብሩኬ እየጠየቃት የመጨረሻ ነው ወይ ብሎ ሲላት ሶስት ጊዜ ነው የጠየቃት። ሀይሚ ሀይሚ እያለ እየጠየቃት ነው እንደዛ
አንድ በሽተኛ መጥቶልሻል። እንደ አንቺን በሽተኛ አንድ መጣች። አዩ እየመጣችልሽ
መልስ የመለሰችለት እና
እኮ መርካቶ ያንን ያለችው ለምንድን ታውቂያለሽ? አታስጨንቀኝ እያለችው ነበር። ምክንያቱም በስርዓት ተጫናት ማብራሪያ ሳትሰጥ አዎ ብላ ብትናገር ታውቂያለሽ፣ ዛሬ audience ኡ እንዴት እንደሚያድርባት አንቺ ማን ስለሆንሽ ነው ምናምን። ዛሬ መረገጧ እኮ ይቀራል እያልኩ አይደለም። ይሄን ነገር ማብራሪያ ሳትሰጥ ብሩክ ያው ይሄ ነገር እኮ እንደዚህ ነበር ሲላት እዛው ይጋጠማሉ። ለምን ይጋጠማሉ? በዚህ ልክ መኸር ለምን አስፈለገሽ ይላታል። ነገ ግን ለ audience ኡ ማብራሪያ ሰጥታ እሱንም አረጋግታ በስነ ስርዓት ምሳሌ ብትነግረው ወይም ደግሞ አብሯት ይሄን ነገር እያጠፋ ያለ ሰው አለ አይደለ? አሁን ምሳሌ ሊዲያም ልታቅ ትችላለች፣ ቅዱስም ሊያቅ ይችላል። እኔ ከብሩኬ የምፈልገው ነገር አለኝ፣ ወደ ብሩኬ እንድትታረቁ እንፈልጋለን ብለው ልጆቹ ሲጠይቋት እኔ የምፈልገው ነገር አለኝ፣ እዚህ ነገር ላይ ካገዛችሁኝ ነው እንጂ ካላገዛችሁኝ አንስማማም ብላቸው ከሆነ ነገ ሶስቱንም አምጥታ ልክ ባለፈው እንዲያደርገችው ይሄን ነገር ማብራሪያ ሰጥታበት ነው መናገር የምትፈልገው። ተዚህ ቀደም እስኪ እና ተመለሽና የሆነ በጉንጉን ፀጉር ተሰርታ ያንን የሶስናን prank ስትጨርሰው የመጨረሻ ቀን አንቆ ይዟት ነው ሁሉም ሰዎች የሌሉበት ልክ እንደ ዛሬው ብቻዋን ጠርቷት ሶስናም የለችም ፍጹምም ሳይኖር በስርዓት የጠየቃት ሀይሚ እውነት እንትናን አፍቅረሸዋል? አስቢው ዛሬ እኮ ተስፋ የሰጠሁት ሰው አለ ነው እንጂ አፍቅሬዋለሁ አይደለም ያለችው። የዛ ጊዜ ደግሞ ሀይሚ የእውነት ፍጹምን አፍቅረሸዋል ሲላት አዎ፣ የእውነት ስሜት አለሽ ሲላት አዎ፣ ግግም ነበር ያለችው የዛ ጊዜ ማለት ነው። ዛሬም ያስጨነቃት ነገር እሱን ጥላው የሄደችው ነገር እሱ ሲጨናነቅ ማየት አልፈለገችም። ሲጫናት ደግሞ ያንን ያቀደችውን ነገር ማብራሪያ ሳትሰጥበት እንድትናገር ሊያረጋት ነው። ሁለተኛ ደግሞ ሚፍታህ መጨረሻ ላይ የተናገረው ነገር አለ፣ የሆነ ነገር አለ፣ የሆነ ነገር አለ። ለዛ ነገር ደግሞ ታገሱ ብሏል። እኔ እንደተረዳሁት ወይ የሆነ እሷ ተደብቆ እያለ እነሱ ላይ ከስተጀርባ እየተሰራ ያለ ነገር ካለ ያንን ነገር አምጥታ አፍንጫውን እስከምትይዝ ድረስ ያኔ ከብሩኬ ጋር እየተከራከረች የሄደችበት ጉዞ ይሄ ነው። ወይም ደግሞ ይሄን ነገር ያኔ ለ prank ነበር ለራሷ ማብራሪያ ሰጥታ ልትዘጋው ነው እንጂ ሌላ ነገር እነሱ መሀል ምንም የተፈጠረ ነገር ወይም ደግሞ real ሆኖ ነው አዎ ለሱ ለዛኛው ልጅ ቦታ ሰጥታው ነው ብለሽ በዛ አትመኝ። እውነት እንባሽን አታፍስሽ፣ ነገ ይመርሻል።
እሺ እህቴ አመሰግናለሁ።
ይኸው አንድም ዶክተር
ውድ እህታችን እንኳን መጣሽ፣ በሰላም እንኳን መጣሽ ዶክተርዬ፣ የኔ ቆንጆ። አሁን መድኃኒት ያስፈልገናል።
ወይ አዩዬ አዩዬ ጭራሽ እሷስ መልስ የሌለበት ነው።
ሀዩ የለችም።
ብሩኬ እንዲህ ሀዩ ናት እንዲህ ሀዩ የሆነችው።
ሀዩ
ሰላም ሰላም ብያለሁ።
የሚከታተላችሁ 100 ሰው አለ።
እያወራችሁ ነው፣ በመሀል እንዳልገባ።
ኦብስዬ ጠግበሻል።
እንዴት ነሽ?
አንቺ በጣም ጠግበሻል።
ደህና ነኝ። እኔ እንትን ውስጥ ተኛለሁ።
አውቆ ነው እሱ፣ አውቆ ነው፣ አውቆ
ከህይወት ይውጣ ተብሏል።
አውቃ ነው፣ እሷም አውቆ ነው።
ስሙ ማዛ እንትና ማለት ነው፣ የሀብትሽ ድንቡሽ ማለት ነው። ሀይሚ ናት መከረችና ስሪ እንደዚህ ያለችው። አዎ።
እንደዚህ አትበይ ኪያ፣ በእግዚአብሔር ኧረ ተው፣ ኧረ ተው፣ እንደዚህ አታውሩ።
ኪያ ተው፣ idea እንዳትሰጡ።
እሺ።
አይ መከረቻት እኮ ነው የተባለው። Idea ይሆን መከረቻት።
ማዛ ስሚ፣ ማዛ እንዳትነኪኝ እንዳትነኪኝ ነገርኩሽ።
አንቺ ደግሞ እንዳነኪኝ ብለሽ የእነሱ ነገር እንዳታወሪ። ሁሉም ቡታጅራ ልጆች እዚህ እየሰሙ ነው እኔ ጋር።
እኔ ኧረ አላወራም እንዴ።
እኔ እኮ የገረመኝ ነገር ቡታጅራ ልጆቹ እኔ ለምንድን ነው የሚከታተሉት? ምንድን ነኝ እኔ?
እስኪ ይሄንን አድርጊ። እስኪ ይሄንን ጸጉሯን እየነካካ
የአገልቢዎች ፈጣሪ እንዲያረግ ጌት እንደው
ሙሽክለ ክቢር እነዚህ ልጆች።
ወይኔ
ጸጉሯ ላይ ጩጫን ገባ እንዴ? አይ ሙሽክለ ክቢር።
ሀዩ ሀዩ ይህንን እኮ እየነካት ያለው ይቅርታ ትናንትና ስለጨኩብሽ እያለ ነበረ።
አይ ረስቶት ነው ግን ቶሎ ብድግ አለ እኮ ይረሳዋል። እሱ በቃ ችግሩ ነገሮችን ይረሳል። ወላሂ አንቺ መዓዛ መቅደስ መልሽ።
እየሳቀች ናት። የምር ጥርሷን ወሎ
እቺ ደግሞ
ሳቀች።
ዛሬ ማርያም በአንድ እግሬ አቁማኛለች።
ምን
ወይኔ በላቸው።
ማዛ እንደዚህ ጠጉሯን እየዳበሳየችው።
አይ እሷ እኮ በውስጥ መስመር እየሳቀች ነበር። ውስጥ እኮ እሷም እየነካች እኮ ናት። በቀስታ እጇን
አይ በጎ ነኝ በጎ ነኝ። ወደ ማገገም እየሄደ ነው።
ፍቅር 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 ይዞኛል። ወይኔ ጉዴ ምን ይሻለኛል?
እነዚህ ልጆች
ኧረ ዘንድሮ፣ ኧረ ዘንድሮ፣ ኧረ ዘንድሮ እናንተ የምር ዛሬ ቪዲዮ አላየሁም። ገና በኋላ ነው የማየላቸው። የምር ግን እናንተ ላይ ሳያችሁ ደስ አሉኝ።
ልንገራችሁ፣ የምር ልንገራችሁ፣ እናንተ የነሱ ፊት እኮ የነሱ ፊት በርበሬ ሆኗል በፍቅር ግን እኛን አውቆ ያስጨላ ፊቱን ፊታችሁን
በኋላ አይላችኋለሁ፣ አይላችኋለሁ፣ ማየት እኮ አይላችኋለሁ፣ ግን አልተመቸኝም።
ደማ እኮ ፊቱ ማዛ ፊቱ ደማ
እንዳለ ደም ብቻ ነው እንዴ? እንዳለ በርበሬ ሆኖ ቀረ እኮ።
ጠብቁኝ።
ፍቅር እኮ ነው ማዛ፣ ፍቅር እኮ ነው ያስደማ ፊቱ። አደራ ከዛ ምንድን ነው?
የብሩክ ጃኬት እና የሀይሚ ጃኬት yes አንድ ነው።
ፋጡማ አመጣች፣ ምን አመጣች?
ምንድን ነው
ፋጡማ ምንድን ነው አንቺ? ክፈች ክፈች። ምንድን ነው ያመጣሽው?
አይ ፋጡማ ስታወጣ
አልገባኝም።
ፋጡማ ክፈቻትማ።
አትስሟት፣ እሷን አትከታተሏት። ቆሻሻ ናት፣ ቆሻሻ ናት። አትከታተሏት፣ ባለጌ ናት።
ዛሬ ልንገራችሁ።